ይህ የምትመለከቱት ግለሰብ አርጀንቲናዊው የኳስ ፈርጥ ሊዮኔል ሜሲ ከመሰላችሁ ተሳስታችኋል። ሰላም ውዶቼ፣ እንደምን አላችሁ? በዛሬ ቪዲዮዬ እንደ ሁሌው እናንተን ላስገርም በአዲስ ቪዲዮ ተመልሻለሁ። ቪዲዮውን እስከ መጨረሻው ብታዩት እንደምትገረሙ አልጠራጠርም። ሳይንስ እናንተን የሚመስሉ ሰባት ሰዎች በምድር ላይ እንዳሉ ይናገራል። ታዲያ እኔም ዛሬ ይህን ሳይንሳዊ አስተሳሰብ ላረጋግጥላችሁ የእግር ኳስ ፈርጦችን የሚመስሉ ግለሰቦችን ይዤላችሁ ቀርቤያለሁ። ከዛ በፊት ግን ለዚህ የግርምት መንደር ቻናል አዲስ ከሆናችሁ subscribe፣ ነባርና የቻናሉ ልብ ትርታ የሆናችሁት ደግሞ like በማድረግ ቪዲዮውን ጀምሩት። ይህ የምትመለከቱት ግለሰብ አርጀንቲናዊው የእግር ኳስ ፈርጥ ሊዮኔል ሜሲ ከመሰላችሁ ተሳስታችኋል። ይህ ግለሰብ የሜሲ መንታ እስከ መባል የደረሰ ፍጹም ከሜሲ ጋር የሚመሳሰል ኢራናዊ ሬዛ ፓርስቴሽ የሚባል ግለሰብ ነው። ሪዛ ምንም እንኳን የሊዮኔል ሜሲ አምሳያ ቢሆንም ሙሉ በሙሉ እሱን ለመምሰል ግን ጺሙንና ጸጉሩን አሳድጎ የሜሲን አይነት ቁርጥ እስከ መቆረጥ ደርሷል። ይህ ባለው ገጽታ ዓለምን ያስደነቀው ሪዛ በሚሄድበት መንገድ ሁሉ ሰዎች ሊዮኔል ሜሲን እየመሰላቸው አብረውት ፎቶ እንደሚነሱና እንደሚከቡት ይናገራል። ሌላው የሚገርመው ነገር ግን ሪዛ የሊዮኔል ሜሲ መንትያ በመምሰሉ ብቻ በኢንስታግራም እና በሌሎች social media ዎች በሚሊዮን የሚቆጠሩ ተከታዮችን አፍርቷል። ታዲያ ይህ ግለሰብ ሊዮኔል ሜሲን ለመምሰል ብዙ እንደሚቀረውና በእግር ኳስ ቴክኒኮች እንዲሁም በአንዳንድ ሁኔታዎች እሱን ለመምሰል እንደሚጥር ይናገራል። ታዲያ ሪዛ ሁሌም የሚናገረው ግን አንድ ገጠመኝ አለው። ጊዜው እንደ አውሮፓውያን አቆጣጠር በ2014 ዓ.ም ነበር። ኢራንና አርጀንቲና ባደረጉት የዓለም ዋንጫ ጨዋታ አርጀንቲና በሊዮኔል ሜሲ ብቸኛ ጎል ታግዛ ኢራንን ስታሸንፍ ሪዛ ከጓደኞቹ ጋር ውጭ አምሽቶ ነበር። ታዲያ ግን አባቱ ይደውልና በቁጣ ዛሬ እዚህ ቤት እንዳትመጣ የሚል ቁጣ የተሞላበት ትዕዛዝ ያዝዘዋል። ታዲያ ሪዛም ተደናግጦ ለምን ሲለው አባትየው ለምን ኢራን ላይ ግብ ማስቆጠር አስፈለገ ይለዋል። ታዲያ ይህን ገጠመኝ መቼም እንደማይረሳው ሪዛ ይናገራል። ሪዛ እኔ ሊዮኔል ሜሲ ነኝ በማለት በማታለል ከ23 ሴቶች ጋር እንደተኛ ቢወራም እርሱ ግን ይህ ፈጽሞ ከእውነት የራቀ ነው ይላል። ያም ሆነ ይህ ግን ሪዛ የሊዮኔል ሜሲ መንትያ እስከሚመስል ድረስ ፍጹም በመመሳሰሉ እስካሁን ድረስ ዓለምን ያስደንቃል። ይህ በምስሉ የምትመለከቱት ግለሰብ የሪያል ማድሪዱ ኮከብ ቤንዜማ ከመሰላችሁ አሁንም ተሳስታችኋል። ይህ በምስሉ የምትመለከቱት ግለሰብ የሪያል ማድሪዱ ኮከብ ቤንዜማ ሳይሆን የሆሊውዱ ኮከብ ሻይ ላቦፍ ነው። ሻይ ላቦፍ በለጋ ዕድሜው ወደ ሆሊውድ ዓለም የተቀላቀለ ሲሆን በርካታ ፊልሞችንም በሚገርም ብቃት ተውኗል። ከተወነባቸው ፊልሞች መካከልም Honey Boy፣ Piece of Woman እንዲሁም ብዙ ቢሊዮን ዶላር ገቢ ያስገኘው ትራንስፎርመር የተሰኘው ፊልም ላይ ሳይቀር በዋና ገጸ ባህሪነት ተውኗል። ይህ የምትመለከቱት ግለሰብም የእግር ኳሱ ኮከብ ክርስቲያኖ ሮናልዶ ከመሰላችሁ ለሶስተኛ ጊዜ ተሳስታችኋል። ይህ የምትመለከቱት ግለሰብ ሪዛ አሊ ሪዛ የተባለ ኢራናዊ ግለሰብ ሲሆን የሰሜን ኢራን ጀማሪ ኳስ ተጫዋች ነው። ሪዛም የክርስቲያን ሮናልዶን ገጽታ በመላበሱ ምክንያት ብዙዎች አብረውት ፎቶ እንደሚነሱና በዓለም ላይም እውቅና እንዳገኘ በአንድ ወቅት ተናግሯል። ይህ የምትመለከቱት ግለሰብ ራሽፎርድ በህፃንነቱ አይደለም። ይህ ግለሰብ የ18 ዓመት ወጣት የሆነ የዚምባብዌ ተወላጅና ኢስማኤል ዶአ ኦስቲን የሚል መጠሪያ ያለው ከማንቸስተር ዩናይትዱ ኮከብ ከራሽፎርድ ጋር መንታ የሚመስል ገጽታን የያዘ ግለሰብ ነው። ይህ የ18 ዓመት ግለሰብ በሀገረ ዚምባብዌ የሚታወቀው ባለው የራሽፎርድ ገጽታ ሳይሆን በሚሰራቸው ወንጀሎች ነው። ቢሆንም ግን የኦስቲን ፎቶ በአንድ ወቅት በ social media ከተሰራጨ በኋላ በዓለም ላይ እውቅናን ሊያተርፍ ችሏል። ይህ የምትመለከቱት ግለሰብ ደግሞ አህመድ ባህ ይባላል። መቼም ማንን ይመስላል እንደማትሉኝ አስባለሁ። ካላችሁ ግን ይህ ግለሰብ የግብፁንና የሊቨርፑሉን ፈርጥ ሞሳላን ይመስላል። አህመድ ባህ የሞሳላ መንትያ እስከሚመስል ድረስ ፍጹም የሚመሳሰሉ ሲሆን የሚገርመው ነገር ግን ሁለቱም ግብፃዊ መሆናቸው ነው። አህመድ ባህ የግብጽ ታዋቂ ኤሌክትሮኒክስ ባለሙያ ሲሆን ሞሳላን በመምሰሉ ብቻ የተለያዩ ማስታወቂያዎች በሩን ያንኳኳሉ። ታዲያ ይህ ግለሰብ ሳላን በመምሰሉ ብቻ ወደ ቤትና ወደ ስራ ቦታ ለመሄድ እንኳን እንደተቸገረ የሚናገር ሲሆን በዚህ ገጽታውም የተነሳ ግን በየሄደበት ሬስቶራንት በልቶ ጠጥቶ እንዲሁም በትራንስፖርትም ተሳፍሮ ሳይከፍል እንደሚወጣ ይናገራል። ይህ የ32 ዓመቱ አህመድ ባህ በልጅነቱ ኳስ ተጫዋች እንደነበርና በስራው ላይ ለማተኮር አስቦ ኳስ መጫወቱን እንደተወው የሚናገር ሲሆን ከሁሉም በላይ ግን አህመድ ባህ ደጋግሞ የሚናገረው ነገር ቢኖር ወደፊት ሳላን ተክቼ በሳላ የህይወት ታሪክ ዶክመንተሪ ጋር መሳተፍ እንደሚፈልግ ነው። ብቻ ምን አለፋችሁ ሳላና አህመድ ባህ መንታ እስከሚመስሉ ድረስ ይህን ያህል ይመሳሰላሉ። ውዶቼ፣ ሁለት ጥያቄ ልጠይቃችሁና ቪዲዮዬን እዚህ ጋር ላብቃ። የመጀመሪያው ጥያቄ እናንተ ሳይንስ ሰባት እናንተን የሚመስሉ ሰዎች በምድር ላይ ያሉ የሚለውን አስተሳሰብ ታምኑበታላችሁ? ካመናችሁበትስ በድንገት እናንተን የሚመስል ሰው ከጎናችሁ ብታገኙ መጀመሪያ የምታደርጉት ነገር ምንድን ነው? Comment section ጋር አስቀምጡልኝ። የዛሬ ቪዲዮዬ ይህንን ይመስል ነበር። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ለቻናላችን እንግዳ ከሆናችሁ subscribe እንዲሁም ቪዲዮውን like በማድረግ አጋርነትዎን መግለጽ ይችላሉ። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር እንቆይ። እናመሰግናለን።